ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ።
መጽሐፈ ሄኖክ ምዕራፍ 2ን ዛሬም ድጋሚ እንድታነቡ ትጋብዛችኋለሁ። የመጊያጊያጥ፣ የመዋብ፣ የንቅሳት መጀመሪያው እንግዲህ ስማዚያስ የሚባልና ተመሳሳይ ሌሎችም ከእግዚአብሔር ተጥለው ወይም ከእግዚአብሔር ፈቃድ ውጭ ሆነው ዓለምን መርጠው የመጡ የኖህ ልጆች ወይም ደቂቀ ሴት የሚባሉ የእነርሱ ክፍላት የሆኑ የሰው ልጆች ናቸው ይህንን ያደረጉት። ይህንን ሲያደርጉት ግን በእነርሱ ላይ ያደረ ርኩስ መንፈስ ይህንን እንዳስተማራቸው ነው ቅዱስ መጽሐፍ የሚነግረን። እንሶስላ መሞቅ፣ መነቀስ፣ በአሁንኛው በዚህ በዘመንኛው ፌር፣ shadow ወዘተርፈ የምትሉት ነገር ማለት ነው። ይህንንና የመሳሰለውን በሙሉ ትርፍ አካል መጨመር ወይም ትርፍ አዲስ ውበት መጨመርን ሰይጣን በዚያ መንገድ እንዳስተማረ፣ ስር መማስ ቅጠል መበጠስንም ጭምር ለሰይጣናዊ አገልግሎት መጠቀምን ያኔ እንዳስተማራቸው ቅዱስ መጽሐፍ ይነግረናል። ምናልባት ከዚህ ጋር ተያይዞ እንደ ሙያ ወይም እንደ ጥበብ አሊያም እንደ ሕክምና ባህላዊ ሕክምና ወይም ባህላዊ ጥበብ ብለን የምንቀበላቸው ተግባራዊ የምናደርጋቸው ነገሮች ይኖራሉ። እሱ ምንጩ ሌላ ነው። ከዚህ ጋር ተያይዞ የሚታይ አይደለም። ያንን በሌላ መንገድ የምንመልሰው ይሆናል። ስለዚህ ንቅሳት ምንድን ነው የሚለው የመጀመሪያው ውበት ነው። አሁን ጥርሳችን ላይ ለምሳሌ ብናስቀምጥ ድዳችን በሙሉ ጥቁር ከነበረ አልፎ አልፎ ሲነቀስ፣ አልፎ አልፎ ሲመታ በመርፌ ከቀለሙ ጋር ተደርጎ ጥቁርና ቀይ ይሆናል። ጉራማይሌ ይባላል ማለት ነው። ያ ማለት ነው አንዱን አንዱ ያወጣዋል። ጥቁሩ ቀዩን ጉልህ ያደርገዋል፣ ቀዩም ደግሞ ለጥቁሩ አስተዋጽኦ ያደርጋል። ከጥርስ ጋር ሲሆን ሲናበቡ የሆነ ውበት ይኖረዋል ነው፣ ተጨማሪ ነገር አለው ብለን ነው የምናስበው። ሌላም አካላችን ላይ ሲሆን እንደዚሁ እጃችን፣ እግራችን ወዘተረፈ ሌሎችም አካላቶቻችን ላይ እናስቀምጣለን። ከዚህ አንጻር በጠቅላላው መጽሐፍ ቅዱሳዊ እንዳልሆነ ነው የሚነገረን፣ ማለት ቅዱስ መጽሐፍ የሚነግረን። እንዳጠቃላይ ስለ ንቅሳት መጽሐፉን አንብቡት፣ ከዛ በኋላ ወስኑ። ይቻላል አይቻልም እዛው መጽሐፍ ቅዱሱ ይመልስላችኋል። ነገር ግን ከሁኔታዎች አንጻር ሳይቀር እዚህ ጋር ሌላ ስዕል አለ፣ እዚህ ጋር ሌላ ስዕል አለ፣ እዚህ አጠር ያለ ማተብ አለ፣ ቀጣይ አንድ ሌላ ማተብ አለ፣ ቀጣይ ሌላ አንድ ማተብ አለ፣ አንድ መስቀል፣ እዚህ ጋር ሌላ ማተብ አለ። እንዲህ ሆነን ግን መገኛችን የት ነው? ሌላ ሰፈር። ታዲያ የፈሪ ዱላ እኮ ነው የሚሆነው። እግረ መንገድ እንድትረዱኝ የምፈልገው ክርስትና የሚገለጠው በጓዝ ብዛት አይደለም። ጓዝ ስላበዛን ሸክም ነው ያበዛ ነው እንጂ ክርስትናችን እየገለጥ ነው አይደለም። ልክ እንደዚያ ሁሉ እጃችን ላይ ስለሳል ነው እያቀለል ነው። ልብሶች ላይ የሚሳሉ ስዕሎች ለምሳሌ እዚህ ጋር መስቀል አለ። ይሄ ልብስ ከዚህ አገልግሎት ውጪ ጠላ ቤትም ሽሮ ቤትም አይገኝም። Even if ዘመናዊ ትምህርት ቤት አይገኝም። ይሄ ልብስ የአገልግሎት ልብስ ብቻ ነው፣ ዩኒፎርም ነው። ልክ አንድ ዶክተር ለሕክምና የሕክምና ልብሱን ለብሶ፣ ጋውኑን ለብሶ አገልግሎ አክሞ ሲጨርስ በስርዓት አጣጥፎ locker ኡ ላይ እንደሚያስቀምጣት ወይም ቦርሳ ውስጥ እንደሚያደርገው ሁሉ ይሄም እንደዛ ነው። ከዛ ውጭ ለተራ አገልግሎት አይውልም። ለተራ ለሜዳ አገልግሎት ለሌላ ስፍራ የሚሆን ልብስ ሲኖረን ግን ይሄ አያስፈልገውም። ይሄን ቀሚስ በዚህ ልክ ማሰፋት ይቻላል። ምናልባት አበው አድርጋችሁ አድርገውት ልታዩ ትችላላችሁ። እሱ በጸሎት ልኬት ነው። ሁልጊዜም ህይወታቸው በዛ ውስጥ ስለሆነ ነው። ሁልጊዜም ከዚህ አገልግሎት ውጭ ስላልሆኑ ነው። በየትኛውም ቦታ ላይ ከመንፈሳዊ አገልግሎት ውጭ ስላልሆኑ ነው እንጂ ከልብስ ላይ አሁን ቅድስት አርሴማ ተከተይኝ፣ ቅዱስ እንትና ተከተለኝ ምናምን ተብሎ ነጠላ ላይ ይደረግና ያ ነጠላ ተወርውሮ የምናየው የሆነ ሰፈር ላይ ነው። ቲሸርቶች ላይ የሚሳሉ ስዕሎች ከነዚህ ጀምሮ ንቅሳት እስከሚባለው ድረስ ለነማን ይፈቀዳል፣ ለማንም አይፈቀድም። ንቅሳት ምንድነው? ውበት መጨመሪያ ነው ባጭሩ። ስለ መዋቢያ ማቴሪያሎች ባለፈው አንስተናል። ውበት ደግሞ እግዚአብሔር ከፈጠረው ላይ ትንሽ እግዚአብሔር ስላጎደለ ልጨምርበት፣ ስስቅ አያምርም። አይ ድዴን እግዚአብሔር አበላሽቶታል፣ እዚህ ላይ ይችን አድርጓት ቢሆን ብለን እኮ እየጨመርንበት እኮ ነው። ምናልባትም አንዳንዴ ብቻ በከተሜኛውም ይሁን በደብተራኛው የምናደርጋቸው ነገሮች አሉ። በደብተራኛው ሲሆን ቅድም ያልኳችሁ ስማዚያስ የሚባለው አካል ያስተማረው የጥንቆላ ስርዓት ነው። ይህንን አድርግ፣ እንዲህ ተነቀስ፣ እንዲህ ይሆንልሃል፣ እንዲህ ታደርጋለህ ወዘተርፈ። ሌላ ጉዳይ ነው። ይህ ክርስቲያናዊ ተግባር ነው።
ምክንያቱም ቢቻል ኖሮ መጽሐፍ ቅዱሱ ላይ ብትዋብ ብትነቀስ ወዘተርፈ ብሎ እኮ ያብራራልናል። ግን እንደማይቻል መጀመሪያውኑ ነግሮናል። ለዚህ መጽሐፈ ሄኖክ ለኛ ሌሎቹ መጽሐፍት ማልጠቅስላችሁ እዛ ላይ አንብቡና እታች ህዳጉ ላይ ወይም ይሄ እታች footnote መቀመጫው ላይ እዩት። ቀጣይ መጽሐፍ ቅዱስ ቁርኝት ሐሳብ ያላቸውን ሐሳቦች ከዚያ ደግሞ መምህራን ጠይቁ። ብዙ ጊዜ በዚህ መንገድ ብቻ አንድ ሰው የተነፈሰውን ይዘን ከሄድን ምናልባትም እኔ ያልኳችሁ ልክ ያልሆነ ሊሆን ይችላል፣ ሚዛን የማይደፋ ሊሆን ይችላል፣ ማያረካችሁ ሊሆን ይችላል። ከጎን ከቀኝም ከግራም ሰዎች ጠይቁ። ከዚያ በኋላ ማመዛዘን መጭመቅ እኮ ነው። እና ንቅሳት ኃይለ ማርያም ላቀረቡት ጥያቄ ስለ ጥያቄዎት እናመሰግናለን። በጠቅላላው ግን የቤተክርስቲያን ስርዓት አይደለም። እንዴ ሲጀመር እኮ ሰው ሲነቀስ ደም ይወጣል አይደል? ከአካሉ በባህልኛው በመርፌ ነው አይደል የምንነቀስ የነበረው። በሱ ፋንታ ምን እያስገባን ሌላ ተቀያሪ እኮ ተቀያሪ ስራ እየሰራን ነው ማለት ነው። ለምን አይ እግዚአብሔር እዚህ ጋር አበላሽቷል፣ መስቀል አድርጎባት ሊሆን ይችላል። አካል እኮ ሲጀመር ትልቅ መስቀል አይደለን እንዴ ራሳችን ሌላ ትልቁ መስቀል ላይ ትንሽ መስቀል መደረብ ምን አስፈለገ? ይህ መስቀል ድሪቶ እኮ ነው የሚሆነው። እኛ ራሳችን መስቀል ነን። እንደገና እዚህ ላይ ሌላ መስቀል፣ በዚህ ጋር ሌላ መስቀል። መስቀል እንኳን ከሆነ የምናደርገው ስዕልም ከሆነ ቅድም እንዳልኳችሁ ነው። ይሄ እጅ ብዙ ነገር እንጨብጥበታለን እኮ፣ የበደል ደብዳቤ እንጽፍበታለን እኮ በዚህ እጃችን። እና እንደው የበደል ደብዳቤው ላይ እግዚአብሔር መድኃኔዓለም አብረህ ተሳተፍ አለህበት አንተም እያልነው መሆኑ ነው። ቅድስት አርሴማ ተሳተፊበት ጉዳዩ የጋራችን ነው ሌብነቱ እያልናት መሆኑ ነው። ድሃውን ከእንጀራው ከቀየው ከሰፈሩ ማፈናቀሉ የጋራችን ነው እያልናቸው መሆኑ ነው። ለዚህ ይህንንም እግረ መንገድ እያሰብንበት ሊሆን ይገባል። እንደየወቅቱ ግን አሁን እንዳልኳችሁ ይለያያል። በወረራ ዘመን ማተብ ማሰር የማንችልበትና የመግባቢያ ምልክታችን ቢሆን ግን እንችላለን። ለምሳሌ በግራኝ አህመድ ዘመን ያተደረገ አይደለም ክርስትና መለያ። ከዛ በፊት ደግሞ የአንገታችን ማተብ ያዕቆብ ዘእልቦረዳኢ ወይም ዘእልበራዲ የሚባለው የአንገት ማተብ እንዲታሰር ያደረገው እኮ እሱ ነው። የክርስቲያኖች ከአሕዛብ መለያ ምልክት እንዴት እንለይ ሲባል በቃ ክርስቲያን የሆነ በሙሉ ይህንን ያደርጋል ተደረገ። እውነትም የክርስቲያኖች መለያ ሆኖ ቀጠለ። እንደዚያ ሁሉ መለያ ሆኖ የሚቀጥል ከሆነ ቤተክርስቲያን የምትሰራው ስሪት ከሆነ ይቻላል። ያ እንዴት ነው የሚሆነው? በሊቃውንት ጉባኤ ተጠንቶ ከመጻሕፍት መጻሕፍት ሊቃውንት ጉባኤው አጥንቶ አናቦ መርምሮ ለቅዱስ ሲኖዶሱ ሲያሳልፈው ቅዱስ ሲኖዶሱ ሲወስነው። ሊቃውንት ጉባኤ ማለት ሕግ አውጪ አካል ነው። ቅዱስ ሲኖዶስ ደግሞ ሕግ አስፈጻሚ ነው እንጂ ቅዱስ ሲኖዶስ ሕግ አውጪ፣ ሕግ አስፈጻሚ፣ ሕግ አርቃቂ፣ ሕግ አጽዳቂ፣ ሕግ ፈጻሚ፣ ሁሉን ፈላጭ ቆራጭ አይደለም። ቅዱስ ሲኖዶስ ማለት የአበው መንፈስ ቅዱስ የሚመራው የአበው ስብሰባ ነው። አበውን ደግሞ የሚመሯቸው የእውቀት አበው አሉ። የአበው የእውቀት አበው የአባቶች የእውቀት አባቶች አሏቸው። እነሱ የስልጣን አባቶች ናቸው። ያ ማለት አያውቁም ማለት እኮ አይደለም። ግን እያወቁም limitation አለ፣ ገደብ አለው፣ ስልጣን እርከን አለው። ስለዚህ ቅዱስ ሲኖዶሱ ለሊቃውንት ጉባኤው በዚህ ሐሳብ ተወያዩበት ብሎ የማዘዝ መብት አለው። ከዛ ሊቃውንት ጉባኤው ተወያይቶበት ልክ ነው ያስኬዳል ብሎ መልሶ ለቅዱስ ሲኖዶሱ ያመጣው ተወስኖ ይሄንን ይልበስ፣ ይሄንን ይብላ፣ እንዲህ ይውጣ፣ እንዲህ ይግባ ከተባለ
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ።